እሺ እሺ እሺ። አንተ እኔ ሳታዘገን
አይጠጣም አባዬ።
አንተ እኔ እኮ ቡና ብሉ ብሉ፣ ጠጡ።
ተጎድቷል። ቀስ በል እንጂ እንጀራ መሰለህ።
ለሀንያ ሲዛት አንተ ተነስ፣ ለሀንያ ሲዛት እንጂ።
ኧረ ትይዛለች።
ኧረ እንደው እነዚህ የሆነ ብሶባ።
ወሎ ገራገሩ
እማዬ ግን ለምንድን ነው ሳሎን ማትመጪው?
ስራ ይዤ እኮ ነው የኔ ልጅ።
ልሸውጅኝማ አትሞክሪ። ከአባዬ ጋር ስለተጣላችሁ እሱን ላለማየት ነው አይደል?
ለምን እንደዚህ ትጨናነቂያለሽ?
እንዴት አልጨነቅም እማዬ፣ ወላጆቼ ናችሁ እኮ።
ቢሆንም ልጄ የኔና የመስፍን ነገር እኮ የተለመደ ነው።
እኔማ ተስማምታችሁ ባያችሁ ነው ደስ የሚለኝ።
አትጨነቂ፣ እኛ መስማማታችን እንደሆነ አይቀርም።
እሺ እማዬ፣ ስራ ቦታሽ ግን መች ነው የምትወስጂኝ?
ምን ነው ስራ መስራት ፈልገሽ ነው?
አንቺን የማይከፋሽ ከሆነ ብሰራ ደስ ይለኛል።
እና የኔ ስራ እኮ ትንሽ ይከብድሻል።
ማለቴ የራሴ የሆነ ነገር ብትከፍቺልኝና ብሰራ በጣም ደስ ይለኛል።
ለመሆኑ ምን አይነት ስራ ትችያለሽ?
ንግድ ላይ በጣም ጎበዝ ነኝ።
እውነትሽን ነው?
አዎ፣ አንዳንድ ሱቆች ላይ በሽያጭ ሰራተኝነት ተቀጥሬ አውቃለሁ። ደንበኛ አያያዝም ላይ ጎበዝ ነኝ።
ንግድ ላይ ጎበዝ ከሆንሽማ በቃ የኔ እና ያልሽው ማለት ነው።
አንቺ እንደዛ ነሽ እንዴ እማዬ?
አዎ፣ ንግድ ላይ እኔ በጣም ጎበዝ ነኝ።
ወይ በጣም ደስ ይላል። እና የራሴን ስራ እንድሰራ ትፈቅጂልኛለሽ?
ስራ ልስራ የሚልሽ ተገኝቶ ነው አሴቲ። በቃ ከመስፍን ጋር ያለውን ችግር ልፍታና የሆነ ነገር ትሰሪያለሽ።
በጣም አመሰግናለሁ እማዬ።
በእናትና ልጅ መሀል ደግሞ መመሰጋገን የለም። እሺ?
እሺ እማዬ። አባዬ እስኪመጣ ግን አብሬሽ ብቆይ ደስ ይለኛል።
ትችያለሽ የኔ ልጅ።
ሰላም ለእናንተ ይሁን ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማ ዛሬም ይዘንላችሁ መጥተናል። እንግዲህ የተወዳጁ ኖላዊ ድራማ ክፍል 56 ላይ ደርሷል። በዛሬው ክፍል ደግሞ የሀነ ሀኒቾ ቤተሰብ በጣም ደስተኛ ሆነዋል። ምክንያቱም አባባ ኖላዊ እንግዲህ ከብዙ ቀን ሆስፒታል ቆይታ በኋላ ተመልሰው ወደ ቤታቸው ገብተዋል። ድነው እና ሽማግሌ የነበሩት አሁን ወደ ቤታቸው ታክመው ሲመለሱ ወጣት ነው የሆኑትና ያሲር የእሳቸውን ጃኬት ለብሶ እሳቸው ደግሞ እንደ ያሲር ቲሸርት normal ሸሚዝ ለብሰው በጣም በአዲስ energy ደስ በሚል ነው የተመለሱት። እና በዚህ ሁና አንቾ ስላየች የምር በጣም ደስ ይላል። በቃ ህልሟ ነበረ ሁሌም እሷን አባቷን ለማዳን ሰው ቤት እስከ መስራት። እንግዲህ እሷ የሕክምና ባለሙያ ሆና አባቷን ለማዳን ግን ዝቅ ብላ እየሰራችና ይህን ሁሉ መስዋዕትነት ከፍላ አባቷ ስለዳነላት በጣም ደስ ይላል። እና ሁሉም ቤተሰቡም ደስተኛ ሆኖ ቤተሰቡ ደስተኛ ሆኖ እንግዲህ ሀኒቾ ቡና ልታፈላ ወደ ውጭ ሄዳ ቄጠማ ገዝታ ምናምን መጣች። በዛ አጋጣሚ ከያሲር ጋር እያወሩ ነበርና ከዚህ በፊት ስለ ቤተሰቦቿ ስለሆኑት ነገር ግን እሷ እንደማትፈልግና ያቺ ሴትዮ እንኳንም እናቴ እኔ እንደፈለግኩት እናቴ ያልሆነች፣ ምክንያቱም በጣም ከጊዜ ወደ ጊዜ ጥላቻዋ እየጨመረ ስለመጣ እንኳንም እናቴ ያልሆነች አለ። ነገር ግን እሱ ማጣራት ይፈልጋል። አንቺ ውሸታም እንድትባይ አልፈልግም፣ እውነቱ መታወቅ አለበት። አንቺ እንደማትዋሽ ደግሞ እርግጠኛ ነኝ። አንቺ ዋሸሽ ከሚሉኝ እንደውም ማሽን ውሸታም ነው ብል ይሻለኛል ብሎ እንግዲህ ያሲር እውነታውን ስለሚያውቅ እንትና ተምቹ የነገረውን ስለሚያውቅ እውነቱን በዚህ መልኩ ሊያጣራ ግን ለምንድን ነው የምታስብልኝ አለችው። እሱ ራሱ ለዚህ ጥያቄ መልስ የለውም። ለምንድን ነው ባለፈውም እጄ ጉልበቷ ላይ ይደፋልና ለምናታለሁ ስትል እንደዛ አንቺ ሄደሽ ዝራሽን እንድታዋርጅ አልፈልግም፣ አሁንም ደግሞ ውሸታም እንድትባይ አልፈልግም ትለኛለህ ለምንድን ነው ብላ ጠየቀችው። እና ያው እህቱ ስለሆነች ውስጡ ሌላ ቢሆንም ግን እህቱ ስለሆነች በሚለው እና በሌላ በኩል ደግሞ ይህች ታንካሲስ የሆነች ሴትዮ እርግብን አስፈቅዳ እንግዲህ ይዛት ወጥታለች። ያው ጠፍታ ነበር ቤት ሰሞን ወዳጅ መስላ ወደ ቤት ገብታለች። እና እንደውም ገንፎ በጣም ስለምትወድ ገንፎ ሰርታ ብልታት ነበር ወይዘሮ ሜላት። እና መስፍን ደግሞ ለማስታረቅ በእነሱ ትዳር መካከል ስለገባች መስፍን ደግሞ በእኛና በሱ በእኔና በሜላት ትዳር መሀል ማንም ጣልቃ አይገባም፣ ማንም ሰው አይመለከተውም። ቢመለከታቸው እንኳን ልጆች ናቸው። ስለዚህ እኛ እንጨርሰዋለን፣ ማንም አይመለከተውም ማለት። እሷ ግን ጭራሽ ለምንድን ነው ጥላሀት የሄድከው ያለች ጓደኛዬን አንድ ያለችን ጓደኛ እሷ ናት። እሷም ጋር ልታጣላኝ ነው ምናምን ግን እሱ ትክክል ነው። ምን አገባት ተንከሲስ በእነሱ ትዳር። እናም እንግዲህ አስፈቅዳ ይዛት ወጥታለች ሀሴትን ወይም ደግሞ እርግብን ማለት ነው። በዚህ አጋጣሚ እንግዲህ ሀኒቾን እንዴት የሜላት ልጅ መሆኗን እንደሆነች እንዳወቀች ነገረቻት ማለት ነው። እስካሁን እንቆቅልሽ ነበር ለእኔ ራሱ ጥያቄ ነበር ለመናገር እንዴት አወቀች ቀድማ የሚለው። እና እንግዲህ ያወቀችበት ምክንያት መስቀል ከዚህ በፊት አክሱም ጽዮን ላይ እንግዲህ ልጇ ስጠፋባት አብራት እንደ ጓደኛ ስለነበረች ያኔ መስቀሉን አይታ፣ ግን እዚህ ጋር ደራሲ የተሸወደው እሷ መስቀሉን እንደዛ አንገቷ ላይ አይታ ስትለይ እሷ እንግዲህ ጓደኛዋ ናት። እናትየዋ እንዴት አላወቀችም? መስቀሉን እንዴት ራሷ የገዛችላት አንገቷ ላይ ያሰረችላት እናትየዋ እያለች እንዴት ነው ጓደኛዋ ያወቀች? እናትየዋ እንዴት አልነቃችም የሚለው ትንሽ እዚህ ጋር ግራ ቢያጋባም እንግዲህ በዚያ መልኩ ተጠራጥራ ስታጣራ ስታጣራ በድብቅ እሷንም እየተከታተለች አውቃ ደህና ሰው እየመሰለች ደህና ሰው መስላ በቃ የሆነ የምታግዛትም ወደ ኩሽናም ስትገባ አብራ እየገባች የምታግዛት እየመሰለች እንግዲህ ለማጣራት ሞከረች። ግን ሙሉ መረጃ ስላላገኘች ያው አባቷንም አገኘች። በዛ አጋጣሚ አባባ ኖላዊንም አልፎ ሀጅ መስላ አወራች። እሱ ሙሉ መረጃ ስላላገኘች እንግዲህ ወደ ደሴ ልካ ሀኒቾ የእሱ ልጅ እንዳልሆነችና አክሱም ጽዮን ጠፍታ እንዳገኘች በዚያው አጋጣሚ ያወቀች። በዛ አማካኝነት ነው እንግዲህ ሀኒቾ የእሷ ልጅ መሆኗን ያወቀችው በመጀመሪያ እንግዳ ሆና በመጣችበት ቅጽበት ነው ማለት ነው። እና እንደዚያ አድርጋ ከዛ ስራውን መስራት ጀመረች። በዛ በኋላ እርግብን አስገባች እና እንደሚታወቀው ስራዋን መስራት ጀመረች እና በዚህ አጋጣሚ ነው ያወቅኩት ብላ ተናገረች ማለት ነው። እና በሌላ በኩል ደግሞ እነ ያሲር ያን የጠፋው ልጅ እየፈለጉ ነው። ምክንያቱም እሱ ነው እንግዲህ እውነታው የሚያደርሳቸው። ነገር ግን እች ተንከሲስ ልታስገድለው ነው ማለት ነው። እሱን ካስገደሉ እሱ ነው ትልቁ ያለው መረጃ እንግዲህ፣ ምክንያቱም ተምቹ አያውቅም ማን እንደሆነ ለማን እንደሚሰራ ስለማያውቅ ያንኙ ነው የሚያውቃተኝ። እሱን ደግሞ ካስገደለችው መድረስ አይችሉም። ግን ደግሞ አንድ ቀን ይደረስበታል። ባይሆን ጫፉን ከያዙት መጨረሻው ላይ መድረስ አያቅታቸውም። እና እንግዲህ ቡና ተፈልቶ እነ ሀኒቾ ቤት እየተመረቀ ነበር። በወለኛ እየመረቁ አባባ ኖላዊ በጣም ደስ የሚል ምርቃት አሜን አሜን እያሉ ነው፣ ሁሉም አሜን እያሉ ነበር። እና ያሲርም በዛው አጋጣሚ ተመረቀ። ሁላቸውም እየተመረቁ ነው። በወሎኛ እየዘፈኑ ደስ ብሏቸው ፈንድሻ እየያዙ እየተመከሩ በቃ ደስ ይላል። የእውነት ይገባቸዋል። እና ያሲርም አሁን አሁን ላይ በጣም በስሎ ሁሉ ነገር ማስተዋል ጀምሯል። እና ከሁሉም በላይ ጤና አንድ ጤና ከጤና ካለ ጤና ከሁሉም በላይ እንደሆነ ተረድቻለሁ። በዛ ሆስፒታል በቆየሁበት ጊዜ ብዙ ነገር ተምሬያለሁ ምናምን እያለ እያስተዋለ እንደውም አባባ ኖላዊም በዚህ ደስ ብሏቸዋል በመቀየሩ። እና የሚያስተምረኝ አጥቼ ነው እንጂ እኮ ለመማር ዝግጁ ነኝ ብለው እያላቸው ነበርና በጣም ብዙ ለውጥ ነው ያሳየው እውነት ለመናገር። ያው ከተምቹ ጋር ተጣልተው ነበረ እና በድብቅ መጥቶ አባባ ኖላዊን ጠየቃቸው። ስለሚወዳቸው በድብቅ መጥቶ እየጠየቀ ነገር ግን ታርቀዋል ማለት ነው። ያው ቢያናድዱም በጊዜው ግን አንተ የሰራኸው ስህተት የኔም ስህተት ማለት ነው። ስለዚህ ስህተታችን አብረን ማረም ስላለብን ሁሉን ነገር ትነግረኝና እንግዲህ እውነታውን ለመድረስ ለማጣራት እንሞክራለን ብለዋል። እንግዲህ ነገር ግን አላገኙትም። ያን ልጅ አድራሻውን አጥፍቶታል። ባለፈው ስላስፈራሩ ተምቹ አድራሻው እስካሁን አልተገኘም። እና እንግዲህ እርግብ ደግሞ ያው ከዚህ በኋላ ስሜን አስቀይሩልኝ ሀሴት የሚለውን በአስቀይሬ እንግዲህ አጽድቁልኝ ብላ እናቷን ጠይቃ ነበር። እናቷም እሺ ብላታለች። እና እንግዲህ ያው ሀብት መጠየቅ አለብሽ ገንዘብ ለማግኘት ነው እንጂ ውርስ ለማግኘት አይደለም እዛ ቤት የገባሽው። ስለዚህ ገንዘብ ጠይቂ ባለቻት መሰረት እናቷን መታ ንግድ ነገር እንድትከፍችልኝ እፈልጋለሁ ብላ ጠየቀቻት፣ እናትየው ማለት ነው።
እና እንግዲህ እሷን ፈቃደኛ ናት ልትከፍትላት። እሱን ከከፈተችላት እርግጠኛ ነኝ ያን ብር ይዛ ትጠፋለች። አይ ሜላት ግን እንደው አንዳንድ ድፍን አድርጓታል። የምር ምንም ነገር እየነቃችባት አይደለም በሷ። ምክንያቱም ያን ብር ከሰጠቻት አትቀመጥም፣ ይዞ ትጠፋለች። ያኔ ስትበላ ሀኒ ማሪኝ ትላለች። ማን ምን አለች በሉኝ። እና አባባ ኖላዊም ሊሄዱ ነው ወደ ደሴ። ደሴ ሂደው ከህመማቸው መፈወሳቸው መዳናቸውን ለዛ ለተጨነቀው ሕዝብ ነግሬ እመለሳለሁ። እናንተ ደግሞ ሀኒቾን ጠብቁልኝ ብለው እንግዲህ ወደ ደሴ ለመሄድ አስበዋለኝ። እንኳንም አንደኛቸውን አልሄዱ፣ ምክንያቱም የጀመሩትን ፍቅር ሳያስጨርሷቸው እና ሄደው ተመልሰው ይመጣሉ። ከዛም ከአዲስ አበባ አብረው በደስታ ይኖራሉ። ሀኒቾም ስራዋን ትሰራለች። በጣም ደስ ይላል። ቀጣዩን ክፍል ደግሞ እንግዲህ አብረን የምናየው ይሆናል። ቤተሰቦቻችን አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰላማችሁ ይብዛቸው።